ዛሬ 101 ህጻናት ከሳዑዲ አረቢያ ወደ አገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ዜጎችን ከሳዑዲ አረቢያ ወደ ኢትዮጵያ የመመለሱ ስራ ተጠናክሮ ቀጥሏል ብሏል። ከጥቂት ሳምንታት በፊት የውጭ ጉዳይ ሚኒስቴር ከሳዑዲ አረቢያ መመለስ የሚፈልጉ ከ35,000 በላይ ኢትዮጵያውያንን መመዝገቡን አስታውቆ ነበር። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ከ35,000 በላይ ዜጎች ለመመለስ ተመዝግበዋል፣ በቅርብ ጊዜም ወደ አገር ቤት ይመለሳሉ ብለው ነበር። የሴቶችና ማህበራዊ ጉዳይ ሚኒስቴር ዜጎችን ከሳዑዲ አረቢያ የመመለሱ ስራ ከተጀመረ 11ኛ ቀኑን እንደያዘ የገለጸ ሲሆን እስካሁን ከ4900 በላይ ዜጎችን ለመመለስ ተችሏል ብሏል። ህጋዊ የጉዞና የመኖሪያ ፈቃድ የላቸውም የተባሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን አስቸጋሪ በሆነ ሁኔታ በሳዑዲ አረቢያ እስር ቤቶች ውስጥ ይማቅቃሉ። መንግስት በ11 ወራት ውስጥ 100,000 ኢትዮጵያውያንን ከሳዑዲ አረቢያ ለመመለስ እንደሚሰራ አስታውቋል።